If the rapture doesn't happen today,
ከጥቂት ወራቶች በፊት ጀምሮ በምድራችን ላይ አንድ አነጋጋሪ ነገር ሲሰማ ቆይቷል። እሱም አንድ የሳውዝ አፍሪካ አገልጋይ ነኝ የሚል ሰው በቅርቡ ንጥቀት ሲሆን አይቻለሁ፣ ኢየሱስ መጥቶ ተናግሮኛል፣ ሊያውም ቀኑን እቅጩን እነግራችኋለሁ፣ September 23 እና 24 ይህ መነጠቅ ይሆናል። ይህንንም እንደሚሆን ራሱ ኢየሱስ ክርስቶስ ነግሮኛል፣ ምንም አልጠራጠርም፣ 100 ቢሊየን percent እርግጠኛ ነኝ ሲል የተሰማው ይህ አገልጋይ ተብዬው ጆሹዋ ከሰሞኑም ብቅ እያለ እረ እንደውም ትላንትና እንኳን በነበረው September 23 እነጠቃለው ያለው ቀን ላይ እንኳን በቀጥታ ስርጭት በመግባት አዎ እኔ እርግጠኛ ነኝ ዛሬ አንድ ነገር ይሆናል እነጠቃለው ሲል መሰማቱ ይታወቃል። ታዲያ ጆሹዋ የሞት ሞቱን በመጨረሻ እንኳን ደቂቃ ላይ ሆኖ ምናልባት እንኳን September 23 እና 24 እንደ አውሮፓውያን አቆጣጠር ምናልባት ምንም ባይፈጠርና ምንም ነገር ሲሆን ባታዩ በቃ እርግጠኛ ሆኖ ስላልተነጠቃችሁ ነው። እኔ ግን አርብ ዕለት ከእናንተ ጋር አይደለሁም፣ ምክንያቱም ስለምነጠቅ በዚህ የለሁም እያለ በመጨረሻው የቀጥታ ስርጭቱ እነጠቃለሁ ባለበት ቀን ሲናገር ተሰምቷል። ታዲያ እንዲህ አይነቱ ትንቢት ነው ብሎ የሚናገረው ውሸት የሆነውን ንግግሩን ብዙዎች አምነውትና ተቀብለውት በየቦታው ልክ የሱን የሚመስል መልእክት ሲያስተላልፉ ይታያሉ። ሌላኛውም በተመሳሳይ መልኩ በዚህ በንጥቀት ላይ የምትቀልዱና አይሆንም የምትሉ ሁሉ ተጠንቀቁ፣ ዛሬ የመጨረሻው ቀን ነው፣ ልንሄድ ነው እያሉ ሲናገሩ በድረገጾቻቸው በፔጆቻቸው ሲያጋሩ አይተናል። ከዛም ደግሞ አልፈው ያሉት ብዙዎቹ ዕቃቸውን፣ ንብረታቸውን፣ ቤቶቻቸውንና መኪኖቻቸውን በመሸጥ September 23 እና 24 ከዚህ ዓለም እንሄዳለን፣ ኢየሱስ መጥቶ ይወስደናል ብለው ሲናገሩ ተሰምተዋል። ምንም እንኳን እንዲህ አይነቱን ነገር ሰዎች እያመኑ ከዘመን ዘመን ከዓመት ዓመት ያደረጉት ቢሆንም አንዳቸውም ግን በተናገሩትና እርግጠኞች ነን ብለው ባሉት ቀን እንዳልሄዱ እስከ ዛሬ ድረስ ብዙ ጊዜ ተስተዋሏል። እስቲ ዛሬ ደግሞ በዚህ ቪዲዮ ልክ እንደ ሳውዝ አፍሪካው አገልጋይ ነኝ እንዳለው ጆሹዋ አይነት በዘመናት ውስጥ ንጥቀት በዚህ ቀን ይሆናል፣ እረ እንዲያውም በዚህ ወር ነው፣ እረ በዚህ ዓመት ነው፣ በዚህ ሰዓት ነው እያሉ ሲናገሩ የነበሩና የተዋረዱ ሰዎችን አምስቱን ዋና ዋናዎቹን እናሳያችኋለን። ተከታተሉ። ከዚህ በፊት ልክ እንደ ሳውዝ አፍሪካው አገልጋይ ነኝ ያለው እንደ ጆሹዋ በጣም ብዙዎች በየዘመናቱ ተነስተው ንጥቀት በዚህኛው ወር አሊያውም በዚህኛው ዓመት እንዲሁም በዚህኛው ቀን እያሉ እየተናገሩ ነበሩ። ታዲያ ከነዚህ መሃል ያሉትን አምስቱን እንነግራችኋለን። የመጀመሪያው ታላቁ ሀፍረት ወይም ውርደት ተብሎ የሚታወቀው እንደ አውሮፓውያኖች አቆጣጠር በ1843 ላይ ዊሊያም ሚለር የተባለ ሰው ንጥቀት ይሆናል ብሎ መናገሩ ነው። ታዲያ የዊሊያም ሚለር የተለየው በ1843 ላይ እስከ 1844 ባለው በአንድ ዓመት ውስጥ March 21ን መነሻ አድርጎ በእነዚህ አንድ ዓመታቶች ውስጥ ከ1843 March 24 እስከ 1844 March 24 ጊዜ ድረስ በዚህ አንድ ዓመት ውስጥ ኢየሱስ ክርስቶስ ይመጣል ንጥቀትም ይሆናል ብሎ መናገሩ ይታወሳል። ታዲያ ይህ ሰው የባፕቲስት ወይም ደግሞ የመጥምቃውያን ሰባኪ ሲሆን የአሜሪካ ነዋሪም ነበር። ይህንን ንግግሩንም አምነው እጅግ በጣም ብዙ አስር ሺዎች የሚሆኑ ሰዎች Millers በሚባል መጠሪያ እየተጠሩ የእሱን የንጥቀት ትንቢት በማመን ብቻ ስራዎቻቸውን በመተው ዕቃዎቻቸውን፣ ንብረቶቻቸውን በመሸጥና ለሌሎች ሰዎች በመስጠት ወደ አንድ ተራራ ጫፍ ላይ ሄደው መጠበቅ ጀመሩ። በሚያሳዝን ሁኔታ ገበሬዎች እንኳን እረ ምን ይሰራል በማለት ዘራቸውን በዛ ጊዜ ላይ አልዘሩትም ነበር። በስተመጨረሻ ግን ሚለር እንደተናገረው ሳይሆን በቀረ ጊዜ ሰዎቹ እጅግ በጣም አዝነው ትተውት በሄዱት እርሻ ላይ ተንበርክከው ለቅሷቸውን አጡፈውታል። ተከታዮቹም በ March 21 ላይ ይህ ነገር እንዳልሆነ ሲያውቁ ጊዜ የሀፍረታቸውን ሀፍረት ወደ October 22 ነገሩን ማዘዋወራቸው ሌላው የሚያስቀው ገጠመኝ ነው።
ይሄ ግን በዚህ ብቻ አላበቃም። ብዙዎች በዚህ ምክንያት ልባቸው ተሰብሮና በሐዘን ውስጥ ሆነው ከእምነት አፈግፍገዋል። እንዲሁም ሌሎች ደግሞ ይሄንኑ የተፈጠረውን ህብረት አንድ በማድረግ አድቬንቲስት ሰባተኛው ቀን የሚልም group ፈጥረዋል። እንዲህ አይነት ውርደት ግን ከዘመን ዘመን እንደገና ሌላም ጊዜ ተፈጥሯል። ሌላኞቹ ደግሞ በዓለም ደረጃ የሚታወቁት ንጥቀት ይሆናል ብለው ውርደትን የተከናነቡት የጆሆቫ ዊትነሶች ወይም የየውሃ ምስክርነቶች ናቸው። ታዲያ ይሄ ነገር የሆነው በተለያዩ ዓመታት ውስጥ ነበረ። ነገሩ የጀመረው በ1914 ነው። ቻርልስ ቴዝ ሩዘል የተባለው የይሖዋ ምስክርነት ወይም ዋች ታወርን መሪ ከሆኑት መካከል እንዲሁም ደግሞ ተከታይ መሪዎቹ በአንድ ላይ ሆነው እነዚህን እቅጭ እቅጭ የሚመስሉ ዓመታት አስቀመጡ። እነዚህ ዓመታቶች እንደ አውሮፓውያን አቆጣጠር በ1914 ላይ ክርስቶስ ኢየሱስ በግልጥ ወደ ምድር ይመለሳል የሚል አስተምሮ ነበራቸው። ከዛ በ1918 ደግሞ የቤተ ክርስቲያንና የመንግስት ማብቂያ ይሆናል። በ1925 የመጽሐፍ ቅዱስ ላይ ያለው ትንሣኤ እንደሚሆንና በ1975 ደግሞ በሙሉ የምድር ላይ ያለ የህዝብ የሰው አገዛዝ እንደሚቋረጥ ተናግረው ነበር። ነገር ግን ምን ሆነ? በሚያሳዝን ሁኔታ በዚህ አስተምሮ ላይ ሕይወታቸውን የመሰረቱ የተወሰኑ የእምነቱ ተከታዮች እንደተነገረው በአስተምሮቱ መሰረት ጊዜው በደረሰ ጊዜ ቤቶቻቸውን መሸጥ፣ ከስራ መልቀቅ፣ ለብዙ ድሆች ገንዘባቸውን ንብረታቸውን መስጠት ጀመሩ። ከዛም ይህንን ነገር የተቀበልን የተመረጥንን በማለት በአንድ ተራራ ጫፍ ላይ እነዚሁም እንደተለምዶ ተሰባሰቡ። 1914 የተባለው ዓመት ደረሰ። ምንም ነገር የለም። ምንም የመጣም እቅጭም ያለ የተንቀሳቀሰም ነገር አልነበረም። ታዲያ ግን እነዚህ ደግሞ ቡድኖች የራሳቸውን ሐሳብ ፈጠሩ። ክርስቶስ ኢየሱስ መጥቷል ብለው ድርቅ አሉ። የመጣውም የማይታይ ሆኖ ነው፣ ምክንያቱም የእግዚአብሔር መንግስት አትታይም የሚል የአስተምሮ ማስተካከያ አደረጉ። ይኸው እስካሁን ድረስ ክርስቶስ ኢየሱስ በምድር ላይ መጥቶ ነግሷል ብለው ድርቅ ያለ አስተሳሰባቸው ይዘው እንደቀጠሉ ናቸው። ምን እሱ ብቻ፣ አስቀድሞ ተነግሮ እንደነበረው አስተምሯቸው በ1918፣ በ1925 እና በ1975 ያሉትንም ተደጋግሞ ይሆናል ብለው ሲያስተምሩ የነበሩትንም በሙሉ ካድ አደረጉ። እስካሁን ድረስ ይህ እምነት ተከታዮች በብዙ ሚሊዮኖች እየሳቱና እያሳቱ በምድር ላይ ይገኛሉ። ሶስተኛው ደግሞ ክርስቶስ ይመጣል በማለት በታሪክ ውርደትን ከተከናነቡ ሰዎች መካከል ኤገር ዋይዝናንት ይባላል። ይህ ደግሞ እንደ አውሮፓውያን አቆጣጠር በ1988፣ 89፣ 93 እና 94ን ጨምሮ በተደጋጋሚ ይሆናል እያለ ሲናገር የነበረ እጅግ በጣም የሚያሳዝን ሰው ነው። ኤገር ደግሞ በሚገርም ሁኔታ ባልተለመደው መንገድ ከቤተ ክርስቲያን ወይም ከአገልግሎት ወይ ደግሞ ነብይ ነኝ ብሎ አይደለም የመጣው። ምክንያቱም ኤገር የናሳ ኢንጂነር ወይም የምርምሩ company መሐንዲስ ነበረ። ታዲያ ኤገር ድንገት ልውጥ ብሎ የትንቢትን መጽሐፍ ጸሐፊ ይመስል ቀይር ብሎ field እንደቀየረ ሰው እንቅስቃሴ ጀመረ። በ1988 እንደ አውሮፓውያን አቆጣጠር ክርስቶስ ኢየሱስ ወደዚህ ምድር እንደሚመለስ ወይ ንጥቀት እንደሚሆን እቅጩን እንደሆነ በእርግጠኝነት መጻፍና ለሕዝብ ማስተላለፍ ጀመረ። ኧረ እንዲያውም 88 ምክንያቶችን ማስቀምጦ በዛ ዓመት ላይ ንጥቀት እንደሚሆን የሚያረጋግጥ የሚመስል ነገሮችን ጻፈ። ንጥቀትም ልክ እንዳሁኑ አይነት እንደ ሳውዝ አፍሪካው ጆሹዋ በ September ውስጥና በ September ከ11 እስከ 13 ባሉት ቀናቶች ውስጥ እንደሚፈጠር ለብዙ ህዝቦች ተናገረ። ታዲያ የዚህ ሰውዬ ግን ከሁሉም ለየት የሚያደርገው ከ4.5 ሚሊዮን በላይ መጽሐፍቶችን ለሰዎች ሸጠ፣ አከፋፈለ። ቤተ ክርስቲያን መዘጋጀት ጀመረች። በየሚዲያው ይህ ነገር መሰራጨትና መባዛት ጀመረ። ኧረ እንዲያውም አንዳንድ ክርስቲያኖች የቤቶቻቸው ጣሪያ ላይ ሆነው በተባለው ቀን ንጥቀትን ሲጠባበቁ ሁሉ ነበር። የተባለው ቀን ግን በደረሰ ጊዜ 1988 ላይ ምንም የተፈጠረ ነገር የለም፣ ምንም እንቅስቃሴ የለም። ይህ ግን ሰው በዚህ አላበቃም።
ምንም ሀፍረት ቢይዘውም እንኳን አይኑን በጨው አጥቦ 1989 ላይ በድጋሚ እንደሚሆን ነገራቸው። በዛም ቀን ምንም አልተፈጠረም። እንደገና በ1993፣ እንደገና በ1994 ድረስ እንኳን ይህ ነገር ይሆናል እያለ ለተከታዮቹ አይኑን በጨው አጥቦ መናገሩን ቀጠለ። በእነዚህ ሁሉ ቀናቶች ውስጥ ግን ምንም የተፈጠረ ጊዜ የለም። አራተኛው በንጥቀት አማካኝነት ውርደትን የተከናነበው ሃሮልድ ካምፒንግ ይባላል። ሃሮልድም በ1994 ላይ ልክ የኤገርን አይነት አስተሳሰብ የጀመረ ይመስላል። ይሄ ሰው ደግሞ በአሜሪካን ሬዲዮ ላይ ወንጌላዊ ወይም አገልጋይ የነበረ ሲሆን Family Radio Network የሚባል የሬዲዮ ፕሮግራም ይመራ ጀመር። ታዲያ ይህም ሰው በተመሳሳይ ሁኔታ በ1994 September ወር ላይ ንጥቀት እንደሚሆን ተናግሮና አስቦ ነበረ። ይህም ግን ሳይሳካ በቀረ ጊዜ እንደገና በ2011 ላይ በ May 21 ላይ ንጥቀት እንደሚሆን አሁንም ለተከታዮቹ አወጀ። ያም ደግሞ ባልተሳካ ጊዜ ልክ እንዳሁኑ አይነት ፓስተር October 21 ላይ እንደሚሆን አድርጎ ለህዝቦቹ ተናገረ። ምንም የተደረገ ነገር የለም። ነገር ግን ትልቁን የሚዲያ ሽፋንና ሬዲዮ ይጠቀም ስለነበር አሁንም በጣም ብዙ ሺዎች ስራቸውን መልቀቅ ጀመሩ። ገንዘባቸውን ለድሆች መርዳት ጀመሩ። ንብረቶቻቸውን፣ ቤቶቻቸውን፣ መኪኖቻቸውን በመሸጥ ሃሮልድን ተማምነው ንጥቀት እንደሚሆን እርግጠኛ ሆኖ ነበር። ሁለቱም ሃሮልድ የገመታቸው ወይም የተነበያቸው ቀኖች ግን ሳይሆኑ ቀሩ። በስተመጨረሻ ግን ሃሮልድ በአደባባይ በህዝቦች ፊት ንስሐ ገባ። ተሳስቶም እንደነበረ አመነ። በሚያሳዝን ሁኔታ ግን በዚህ ምክንያት እጅግ በጣም ብዙ ሰዎች ከክርስትና እምነት አፈገፈጉ። ሌሎቹም በእምነቱ ላይ በከፍተኛ ሁኔታ ማላገጥ ጀመሩ። ብዙ ሚዲያዎችም ይህንን አምነው ሲናገሩና ሲዘግቡ የነበሩ ከዛ በኋላ ስራቸውን በድፍረት ሊቀጥሉ አልቻለም ነበር። ሌላው ደግሞ በቅርብ ከሆኑ ክስተቶች መካከል በ2014 እና 15 ላይ የተከተለውን የ blood moon ወይም ደግሞ የደም ጨረቃን ተከትለው ጆን ሃጌ እና ማርክ ቢልትዝ የተባሉ በጣም የታወቁ ሰባኪዎች ናቸው። አሁን ኢየሱስ ክርስቶስ ይመጣል ብለው ለህዝቡ ሲያዳርሱና ሲናገሩ የነበሩ እነዚህም ሰዎች በብዛት መጽሐፍቶችን አሳትመው በተለያዩ ኮንፈረንሶችና ፕሮግራሞች ላይ ይህንኑ ሐሳቦች ለብዙ ሰው ሲናገሩ ነበር። ብዙዎችም እውነት እንደሆነ አምነዋቸው በአይሁዶች አዲስ ዓመት ማለትም September ላይ የኢየሱስን መምጣት ሲጠባበቁ ነበር። ነገር ግን ምንም አይነት ትንቢታዊ ንጥቀትም ሆነ መጽሐፍ ቅዱሳዊ ነገር አልተከሰተም ነበር። በመጨረሻ ላይ እጅግ የሚያሳፍር ነገር አጋጠማቸው። የትንቢታዊ አገልግሎት በአደባባይ መዋረድ ጀመረ። ብዙዎችም እንደተለመደው ከእምነቱ መልቀቅና ማፈር ጀመሩ። የአሁኑም የሳውዝ አፍሪካው አገልጋይ ነኝ የሚለው ጆሹዋ ተመሳሳይ ነገር ነው እያጋጠመው ያለው። እሱንም ተከትለው በሚዲያዎቻቸው ላይ እንደፈለጉ ብቅ እያሉ አዎ ንጥቀት ይሆናል፣ ጆናታን አልዋሸም፣ እኔም አይቻለው፣ ተናግሮኛል፣ September 24 እና 25 ይሆናል ሲሉ የነበሩ ሁሉ አሁን ነገ ከነጎዲያ ይህ ቀን ካለፈ በኋላ መልሰው ያፍራሉ። አንዳንዶችም በዚህ ሰዓት ላይ በሚዲያቸው ላይ ለቀውት የነበረውን ነገር ማጥፋት ጀምረዋል። ምክንያቱም ምንም ባልተፈጠረ ጊዜ ሀፍረቱ ጀምሯቸዋል። አንድ ነገር ብለናችሁ እንጨርስ። የጌታችን የኢየሱስ ክርስቶስ መምጣት፣ በዳመና ላይ መምጣት፣ ቅዱሳን የሱ የሆኑትን መውሰድ፣ ቤተ ክርስቲያንን መንጠቁ የማይቀር ነው። ነገር ግን በዚህኛው ቀን በዚህኛው ሰዓት ግን ማለት ማንም አይችልም። ምክንያቱም በማቴዎስ ምዕራፍ 24 ቁጥር 36 ላይ ጌታችን ኢየሱስ ክርስቶስ በግልጽ ተናግሮናል። ያቺን ቀንና ሰዓት ማንም እንደማያውቃት፣ መላእክትም ቢሆኑ የሰው ልጅም ቢሆን ሊያውቀው እንደማይችል፣ አብ ብቻ የደነገገው ቀን እንደሆነ ተናግሯል። ስለዚህ ምናልባት ከዚህ በኋላ በዚህኛው ቀን ይመጣል፣ በዚህኛው ቀን ይሆናል የሚሉ ትንቢቶችን እንኳን ብትሰሙ እንደ ነገሩ ዝም ብላችሁ ለፉት። ጌታ ኢየሱስ ክርስቶስ ያላለውን ብሏል ብሎ መናገር፣ የማይሆነውን ይሆናል ብሎ መናገር እጅግ በጣም ከባድ ጥያቄና ብዙዎችን የማሰናከል ምክንያት ሊሆን ይችላልና ስለምናየው፣ ስለምንናገረውና ስለምናደርገው ነገር ሁሉ ጥንቃቄ ሊኖረን ይገባል።
ይህም ሆነ ያ ግን ለክርስቲያኖች ይህ መልእክት ታላቅ መልእክት ነው። ምናልባትም እነዚህ ሰዎች አየን እያሉ ይምጡም አይምጡም እንጂ ለእኛ ግን እንደ መንቃት እንደ ምልክት ሊሆንልን ይገባል። ምክንያቱም በመጽሐፍ ቅዱስ ላይ በማቴዎስ ምዕራፍ 24 እንዲሁም በሌሎች ክፍሎች ላይ የተነገሩ የትንቢት ቃሎች በሙሉ ፍጻሜ እያገኙ ነው። አዎ በእርግጥ ኢየሱስ ክርስቶስ ተመልሶ ይመጣል። መቼ እንደሆነ አናውቅም። እነ ጆሹዋ እንደቀጠሩት በ25፣ በ24፣ በሚቀጥለው ዓመት፣ በዛኛው ዓመት ላይሆን ይችላል። ነገር ግን አንድ ነገር እወቁ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ከተናገራቸው ምሳሌዎች መካከል አንዱን እናንብብላችሁ። እንደዚህ ይላል። ማቴዎስ ምዕራፍ 24 ከቁጥር 42 ጀምሮ፣ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱንም ሊቆፍር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል ብሎ ተናግሯል። ምናልባት ይሄ ጥቅሱ እየተናገረ ያለው ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአትም ሆነ ስለ ንጥቀት ቢሆን በየትኛው ሰዓት ግን ይህ ነገር እንደሚከሰት ስለማናቅ እንዲህና እንዲያ ቀን ነው ብለን ከመናገር በመቆጠብ በግልጽ ግን አንድ ነገር ልናውቅ ይገባል። ቃሉ ላይ እንደሚለው ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ስለዚህ መቼ እንደሆነ ባናውቅም አንድ ነገር ግን ከኛ ይጠበቃል፣ መንቃት፣ ነቅቶ መጠበቅ። ይህንን መልእክት ለብዙዎች እንዲደርስና እንድንነቃ በዚህና በዚያ ቀን እያልን ልባችንን እያወረድን ያልተጻፈውን እየገመገምን ከምንውል ነቅተን ወገባችንን ታጥቀን መብራታችንን አብርተን እንድንጠብቅ እግዚአብሔር ይረዳን ዘንድ ለብዙዎች ይህንን መልእክት አስተላልፉላቸው። አዎ በእርግጥ ኢየሱስ ክርስቶስ ከፊታችን ባሉት ቀኖች በአንዱ ይመጣል። አሜን። ማራናታ፣ ጌታ ሆይ ቶሎና።